እውነተኛው ሰላም ያለው ከቤት ነው። እውነተኛው ሰላም ያለው ከቤት ነው። እርዳኛ ልናወጽ እለምንሃለው፣ እርዳኛ አማኑኤል እለምንሃለው እያልን የምንዘምረው። እሺ ዴዚ፣ ዴዚ ሰላም ብያለሁ። Hi፣ አታውራም እንዴ?
አይ፣ እኔ ሳለቅስ እሷም አብራኝ ያለቀሰች እዛ ነው።
የምንለምነው እውነተኛ ሰላም ከቤቱ፣ እውነተኛው ሰላም ከደጁ። ደጁ አቧራ ቢሆን፣ ደጁ ጭቃ ቢሆን፣ ደጁ መቀመጫ ባይኖረው ባይመች፣ ግን እውነተኛ ሰላም አለው። እግዚአብሔር ቤት መጥቶ ወጣትነቱን ያሳለፈ፣ ተደብቆ ያሳለፈ ወጣት በጣም ከብዙ ነገር አምልጧል። በጣም ከብዙ ነገር። ስለዚህ ወደ ቤተ ክርስቲያን ኑ። እውነተኛው ሰላም የሚሰጠው ኢየሱስ ክርስቶስ ነው። ዓለም የምትሰጠውን ሰላም፣ ክርስቶስ ጋር ያለው ሰላምና ዓለም ያለው ጋር ሰላም ልዩነቱ ሰፊ ነው። ዓለም የሚሰጠው ሰላም ጊዜያዊ ነው፣ temporary ነው፣ አይዘልቅም። Permanent ሰላም አታገኝም። Trust me፣ አታገኝም። በቃ ምን አዲስ ነገር አለ ዓለም ላይ? መጠጣት፣ ማበድ፣ መዝለል፣ መዝፈን፣ ከዛስ then what? That's it፣ አለቀ። Next morning ላይ ትታሚያለሽ። Next morning ላይ በጣም ብዙ ብዙ vomit ማድረጉ፣ መከራ ማየቱ፣ ስትራፖ፣ depression ኑ፣ financially ም ትጎጃለሽ፣ mentally ም ትጎጃለሽ፣ physically ም ትጎጃለሽ። ዓለም እንደዚህ ናት፣ ታዋርዳለች። ስትጀመር ዓለም ትጣፍጣለች። When you go out በቃ chill ስታደርጊ ጓደኞችሽ ከምናምን ያስደስታል። At the end of the day ግን ዓለም ባዶ ናት፣ ምንም የላት። በዛም በዚህም በዛም በዚህም በዛም በዚህም ብትይ ሰላም የለም፣ ምንም ሰላም የለም። ለዚህ ነው ሰው suicide የሚያደርገው፣ ራሱን የሚያንጠለጥለው፣ ራሱን የሚገለው ሰላም ስላጣ ነው። የስኬት ሁሉ ምንጩ ብር አይደለም። የስኬት ሁሉ ምንጩ መልክ አይደለም፣ ቁንጅና አይደለም። Nothing። ይሄ beauty outside ምናምን፣ ይሄ የውጭው external ምናምን beauty ዜሮ ነው፣ የውስጥ ሰላም ከሌለ፣ የውስጥ እርጋታ። መከራም ቢገጥመኝ ለበጎ ነው ብዬ አልፋለሁ። በሰንሰለት አስረው በወህኒ ቢጥሉኝ፣ መከራን አብዝተው እጅግ ቢያስጨንቁኝ፣ ለበጎ ነው ብዬ ተስፋ አድርጌሃለሁ። ይሁን አንተ ያልከው እገዛልሃለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ። መከራም ቢገጥመኝ ለበጎ ነው ብዬ አልፋለሁ። በመከራው ጽናት ጉልበቴ ደከመ፣ ትካዜ ከቦኛል ተስፋዬም ጨለመ። ነገር ቢሆን ባይሆን አንተን እንዳከብር አድለኝ በጸጋ ጌታ ያንተን ፍቅር። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ። መከራም ቢገጥመኝ ለበጎ ነው ብዬ አልፋለሁ። ከሀገር ርቄ በዱር መሰደዴ፣ ከባዕዳን አገር ርቄ መሄዴ ለበጎ ነውና መቼ ይከፋኛል? ፈጽሞ እንዳልጠፋ ክንድህ ይዘኛል። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ።
ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ። መከራም ቢገጥመኝ ለበጎ ነው ብዬ አልፋለሁ። እሺ፣ ዝማሬያችን ይቀበልልን። የዝማሬው ዓላማ ምንድን ነው?
ዴዚ ውጪ።
No እያለች ነው። ጣቷ ነው የሚታየው። It's fine። ጆሮዋ ከሰማኝ ችግር የለውም።
እግዚአብሔር ያክብርልኝ አባቴ።
አሜን፣ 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 አሜን።
እናመሰግናለን።
በርቱ፣ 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 በርቱ። በተለይ የወጣትነት ጊዜ ፈተና ይበዛዋል። Trust me፣ በጣም up and down፣ በጣም ብዙ ምስቅልቅል ነገር፣ በጣም struggle ማድረግ፣ ብዙ desire፣ በቃ በጣም ግራ የተጋባ life ነው የወጣትነት ህይወት። በዚህም በዚህም የሚጎትተን ነገር፣ በዚህም በዚህም በቃ የሚስበን ነገር፣ በጣም ብዙ ነገር አለ። እነዚህ ሁሉ ግን fake ናቸው አደለ? እውነተኛ አይደሉም። እነዚህ ሁሉ ጠፊ ናቸው። እውነተኛው ሰላም ያለው ከእግዚአብሔር ቤት ነው። እውነተኛው ሰላም ያለው ኢየሱስ ክርስቶስ ጋራ ነው። እውነተኛው ሰላም ያለው ከቤት ነው። እውነተኛው ሰላም ያለው ከቤት ነው። እርዳኝ አልናወጽ እለምንሃለው፣ እርዳኝ አማኑኤል እለምንሃለው እያልን የምንዘምረው የምንለምነው እውነተኛ ሰላም ከቤቱ፣ እውነተኛው ሰላም ከደጁ። ደጁ አቧራ ቢሆን፣ ደጁ ጭቃ ቢሆን፣ ደጁ መቀመጫ ባይኖረው ባይመች፣ ግን እውነተኛ ሰላም አለው። እግዚአብሔር ቤት መጥቶ ወጣትነቱን ያሳለፈ፣ ተደብቆ ያሳለፈ ወጣት በጣም ከብዙ ነገር አምልጧል። በጣም ከብዙ ነገር። ስለዚህ ወደ ቤተ ክርስቲያን ኑ። እውነተኛው ሰላም የሚሰጠው ኢየሱስ ክርስቶስ ነው። ዓለም የምትሰጠውን ሰላም፣ ክርስቶስ ጋር ያለው ሰላምና ዓለም ያለው ጋር ሰላም ልዩነቱ ሰፊ ነው። ዓለም የሚሰጠው ሰላም ጊዜያዊ ነው፣ temporary ነው፣ አይዘልቅም። Permanent ሰላም አታገኝም። Trust me፣ አታገኝም። በቃ ምን አዲስ ነገር አለ ዓለም ላይ? መጠጣት፣ ማበድ፣ መዝለል፣ መዝፈን፣ ከዛስ then what? That's it፣ አለቀ። Next morning ላይ ትታሚያለሽ። Next morning ላይ በጣም ብዙ ብዙ vomit ማድረጉ፣ መከራ ማየቱ፣ ስትራፖ፣ depression ኑ፣ financially ም ትጎጃለሽ፣ mentally ም ትጎጃለሽ፣ physical ም ትጎጃለሽ። ዓለም እንደዚህ ናት፣ ታዋርዳለች። ስትጀመር ዓለም ትጣፍጣለች። When you go out በቃ chill ስታደርጊ ጓደኞችሽ ጋር ምናምን ያስደስታል። At the end of the day ግን ዓለም ባዶ ናት፣ ምንም የላት። በዛም በዚህም በዛም በዚህም በዛም በዚህም ብትይ ሰላም የለም፣ ምንም ሰላም የለም። ለዚህ ነው ሰው suicide የሚያደርገው፣ ራሱን የሚያንጠለጥለው፣ ራሱን የሚገለው ሰላም ስላጣ ነው። የስኬት ሁሉ ምንጩ ብር አይደለም። የስኬት ሁሉ ምንጩ መልክ አይደለም፣ ቁንጅና አይደለም። Nothing። ይሄ beauty outside ምናምን፣ ይሄ የውጭው external ምናምን beauty ዜሮ ነው። የውስጥ ሰላም ከሌለ፣ የውስጥ እርጋታ ከሌለ፣ የውስጥ ደስታ ከሌለ፣ ሳቅ፣ ይሄ በውጭ የሚታየው ሳቅ እውነተኛ ሳቅ አይደለም። ከልብ የሚመነጨው ሳቅ ግን እውነተኛ ሳቅ ነው። ያን እውነተኛ ሳቅ ደግሞ የሚሰጠን እግዚአብሔርና እግዚአብሔር ብቻ ነው። እግዚአብሔር ሳንለምነው የሚያስፈልገን የሚሰጥ አምላክ ነው። ሳንለምነው ሳንጠይቀው የሚያስፈልገንን የሚሰጠን አምላክ ነው። ሳልለምን የሚያስፈልገኝን ታውቃለህ፣ ሳልጠይቅ የሚያስፈልገኝን ታውቃለህ። ብቻ ጤና ስጠኝ አልጥፋ ከቤት እንዳገለግል፣ ሳልጠይቅ የሚያስፈልገኝን ታውቃለህ፣ ሳልለምን የሚያስፈልገኝን ታውቃለህ። ብቻ ጤና ስጠኝ አልጥፋ ከደጅ እንዳገለግል። በሰላም የኖርኩት ወጥቼ የገባሁት የቤቴ በረከት ሞልቶ የተረፈው አይደለም በኔ ደጅ አይደለም በእውቀት፣ ስለምትወደኝ ነው ዘውትር ዕለት ዕለት ሳለምን የሚያስፈልገኝን ታውቃለህ፣ ሳልጠይቅ የሚያስፈልገኝን ታውቃለህ። ብቻ ጤና ስጠኝ አልጥፋ ከቤትህ እንዳመሰግን፣ ብቻ ጤና ስጠኝ አልጥፋ ከቤትህ እንድዘምርልህ፣ እንድዘምርለት። ጤናን የሚሰጥ እግዚአብሔር ነው። ገንዘብ ስላላችሁ ጤና የላችሁም። ገንዘብ ስላላችሁ ደስታ የላችሁ። መልክ ስላላችሁ ደስታ የላችሁ። ሁሉ ጠፊ ነው። ሁሉ ጎዶሎ ነው። ሙሉ ነገር ያለው ግን እግዚአብሔር ጋር ነው። ሳንለምነው ሳንጠይቀው የምንሻውን የሚሰጠን አባትና አምላክ አለ። እኛንን ያላገኘነው ይህን እግዚአብሔር ፊታችን አዙረን በማይጠቅመው ነገር ጊዜያችን እያሳለፍን ወጣትነታችን ዓለም እየተጠቀመው ነው። እግዚአብሔር ጋር ግን አልደረሰም ገና። ስለዚህ አይዟችሁ፣ በርቱ፣ ጠንክሩ። በምንም ውስጥ ሁኑ እህቴ፣ በምንም ውስጥ ሁኚ። የከበደብሽ ነገር አለ አደለ? እግዚአብሔር ጋር ነይ። ምን ይላል መሰለሽ አምላካችን ኢየሱስ ክርስቶስ፣ እናንተ ሸክማችሁ የከበደባችሁ ወደ እኔ ኑ። ቤተ ክርስቲያን ሐኪም ቤት ናት እህቴ። ቤተ ክርስቲያን ሐኪም ቤት ናት። ሐኪም ቤት ሄደሽ ታውቂያለሽ? ታመሽ አይደል? ታመሽ ትሄጃለሽ። ሐኪም ቤት ታመሽ ስትሄጂ ሁሉ በሽተኛ ነው ያለው። የሚያክምሽ ዶክተሩ ነው። ቤተ ክርስቲያን ሐኪም ቤት ናት። Okay። እኛ በኃጢአት በብዙ ነገር ታመናል። ታመሻል፣ ታምሜያለሁ። ለዚህ ነው የምታለቅሹ። ለዚህ ነው በቃ ግራ የገባን ስለታመምን። መድኃኒት ያስፈልገናል። መድኃኒት የሚገኘው ደግሞ ከእውነተኛው ዶክተር ነው፣ ከእውነተኛው ሐኪም ነው። እኛን የሰራን፣ እኛን የፈጠረን፣ ጅማቶቻችን አጥንቶቻችን የገጣጠመው፣ ልባችን ኩላሊታችን የፈጠረ የሰጠን አምላክ ሰሪያችን ነው የሚያክመን። ሐኪም ቢያክመን ኤክስሬ አይቶ የምትይውን ሰምቶ ከአንቺ ኮርጆ የአንቺን information ወስዶ feedback ሽን ወስዶ ከዛ በኋላ analyze አድርጎ ደም ተሰጥቶ ሽንት ተሰጥቶ all those process ሐኪም ነዋ፣ እሱም ሰው ነዋ። እግዚአብሔር ግን ይሄ ሁሉ አያስፈልገውም ሲያክመን። በቃ የሚፈልገው አንቺን ብቻ ነው መምጣት። ታምሜያለሁ ብለሽ መቆም፣ አሞኛል፣ ደክሞኛል አለም ታምሜያለሁ አባቴ አምላኬ አክመኝ ማለት በቃ አለቀ። ምንም ሳያደርግ እንደ ዓለማዊ ዶክተሮች ሽንት ደም ምናምን ስጪ ሳይልሽ እግዚአብሔር በዛችሁ ቅጽበት ያድንሻል። በመጽሐፍ ቅዱሳችን አንድ ታሪክ ልንገርሽና አላውቅም። በመጽሐፍ ቅዱሳችን አንድ በሽተኛ ይዞለት መጥቶ ወደ ጌታ፣ ሞቶ ነበር ያመጡለት። በደንብ አስተውለሽ ስሚኝ። ሞቶ ነበር ያመጡለት። ከዛ ጌታ ምን አደረገው ይላል? የተኛበትን አልጋ በእጁ ነካው። አልጋውን ነው የነካው፣ ሰውየውን አልነካውም። አስተውይ፣ አልጋውን ነው የነካው፣ ሰውየውን አልዳሰሰውም። አልጋውን ብቻ የተኛበትን አልጋው ቢነካው ሰውየው ቀጥ ብሎ ቆመ። እንደዚህ የሚያክም አምላክ አለሽ። ለምንድን ነው የምታለቅሽው? አባትና አምላክ እያለሽ ለምንድን ነው ግራ የምትጋቢው? ለምንድን ነው hopeless የምትሆኑት እናንተ ወጣቶች? አባትና አምላክ እያላችሁ ተስፋን የሚሰጥ፣ ደስታን የሚሰጥ፣ ህይወትን የሚሰጥ፣ እረፍትን የሚሰጥ አባትና አምላክ ይዛችሁ ወጣቶች why ለምን ሱስ ውስጥ ትገባላችሁ? ለምን ጭፈራ ውስጥ፣ ለምን ዳንስ ውስጥ፣ ለምን የማይጠቅመው ውስጥ ትገባላችሁ? ምን ልታተርፉ? Tell me፣ ምን ትርፍ አለው? At the end of the day ከዛስ ምንድን ነው gain የምታደርጉት? ምን value አለው? ዜሮ ወይም ዚሮ፣ በቃ ምንም none። መጨረሻ ላይ loser ነው የምትሆኑት። ምንም የምታሸንፉት እጃችሁ ላይ የሚተርፍ ነገር የለም ከዓለም። ከእግዚአብሔርስ ሰላም፣ ደስታ፣ ፈውስ፣ እርጋታ፣ ማስተዋል፣ ጥበብ፣ በህይወት በመንገድ በእግዚአብሔር መንገድ መኖር፣ ደስታ፣ ሰላም። ሰዎች እናንተን እያዩአችሁ እረፍት ያገኛሉ። በጣም messed up የሆነ life ያላቸው ወጣቶች አሉ። ቲክቶክ ላይ double face የሆኑ፣ right፣ ትክክል አይደል? የቲክቶክ ፊት አለ በጣም ደስ የሚል filter የሚደረግ አይደል? Filter እንጠቀማለን ብዙዎቻችን በመልካችን ስለምናፍር ይሁን I don't know፣ ብጉር ለመደበቅ ይሁን I have no idea፣ ግን filter እንጠቀማለን። የ filter ኡ ጥቅሙ ምንድን ነው? የእኛን ያልሆነ ፊት አሳምሮ ማሳየት ነው። የሆነ ነው በቃ ብዙ ፊታችን ላይ ነገር ካለ cover ያደርግና ቆንጆ ነው እንድንታይ ያደርገናል። Okay፣ እግዚአብሔር ግን ያቀናል።
ሰውን በ filter እንሸውድ ይሆናል። ሰውን በሳቃችን እንሸውድ ይሆናል። እቺ ልጅ እኮ ሰላም አላት፣ በስማም ደስታዋ ይባላል። Deep inside ግን ታውቁታላችሁ የጎደላችሁን ሰላም፣ ባዶ፣ ጭንቀት፣ ፍርሃት፣ ተስፋ መቁረጥ፣ አዝላችሁ የምትዞሩት ችግር እንዳለ ታውቁታላችሁ። የዚህ ሁሉ መፍትሄው ማን ነው? የስጋ የነፍስ ፈጣሪ እግዚአብሔር፣ እግዚአብሔር። ስለዚህ ወደ እግዚአብሔር ቤት ኑ፣ በወጣትነት ጊዜያችሁ ተጠቀሙ። ድንግል ማርያም እናታችን የ15 ዓመት ብላቴና ነበረች፣ ብልህ ነበረች። ግን ቼ የመጨረሻ አይነት ከዛ አቆማለሁ። ብልህ ናት። በጣም አስተዋይ ሴት ነበረች እመቤታችን ድንግል ማርያም። ልታይ ልታይ ማትል ትሁት እናት፣ ደግ እናት፣ አማኝ እናት። ኢየሱስ ክርስቶስን ያመነችው ገና አስተዊ ገና ሳትጸንሰው እነሆኝ የጌታ ባሪያ አለች። እነሆኝ የጌታ ባሪያ። በጣም እኮ የምትገርም እናት ናት። እነሆኝ የጌታ ባሪያ። በማህፀኗ ኢየሱስ ክርስቶስን ከያዘች በኋላ ደግሞ ያ አምላክ፣ ያ ጌታ፣ ያ ፈጣሪ በማህፀኗ ሆኖ የወለደችው አምላክ ሆኖ ተነሽ ውጪ፣ ተሰደጂ፣ ወደ ግብፅ ሂጂ ልጅሽን ይዘሽ ስትባል ያላንገራገረች፣ ያላጉረመረመች፣ ያልተነጫነጨች፣ እንዴ የያዝኩት እኮ አምላክ ነው፣ ምንድን ነው እሱ ይጠብቀ በቃ ተነስታ ሄደች። ተመልሰሽ ተመልሳ መጣች። አማኝ እናት፣ ጠንካራ እናት፣ ምንም የማታጉረመርም። እመቤታችን ጌታን ከወለደችበት ሰዓት ጀምሮ መከራ፣ በጣም ብዙ ነገሮች በሕይወቷ መጥተዋል። ተሰዳለች። በልጇ ምክንያት በበረሃ ተሰዳለች። ተመልሳ መጥታለች። በነፍሷ ሰይፍ አልፏል። ልጇ ሲገረፍ ሲሰቃይ አዝናለች። ሐዘንተኛ ነበረች እመቤታችን። በዛ ሁሉስ ግን አልካደች። ሐዘኑ በዛ፣ መከራው በዛ። አሁንስ በቃ ጌታ ያልተው አላለች። ፈተናው በዛብኝ፣ በቃ ሐዘን፣ ጌታን በመውለድ ያተረፍኩት ሐዘን ነው። እንዴ አምላክን ያህል አምላክ የእሱ እናት ሆኜ እንዴት ነው ሐዘንተኛ መሆነው? በቃ ላቁም አላለችም። ጽንት ብላ ሄደችው። ጽንት ብላ። ስለዚህ እህቴ እዚህ የምትሰሙኝላችሁ ነገሮች ቢጎሉባችሁም ነገሮች ቢጠምባችሁም እንዳሰባችሁት ህይወት ባይሳካ faithful ሁኑ። በቃ ቁሙ፣ እዛው firm ሆናችሁ ቁሙ። አታንገራግሩ፣ አትንገዳገዱ፣ ግራ አይጋባችሁ፣ ጽኑ በእግዚአብሔር። ልቤ በእግዚአብሔር ጸና፣ ልቤ በእግዚአብሔር ጸና፣ አፌን አላቀኩኝ ለስሙ ምስጋና። ልቤ በእግዚአብሔር ጸና፣ ልቤ በእግዚአብሔር ጸና፣ አፌን አላቀኩኝ ለስሙ ምስጋና። እግዚአብሔር ይገድላል እንዲሁም ያድናል፣ የኃይለኞቹን ክንድ ሰብሮ ይታደጋል። መካኒቱ ሐና ወለደች ሰባት፣ ስራህ ይደንቀኛል በቀን በሌሊት። ልቤ በእግዚአብሔር ጸና፣ ልቤ በእግዚአብሔር ጸና፣ አፌን አላቀኩኝ ለስሙ ምስጋና። ልባችሁ ይጽና፣ አትፍሩ፣ አትንገዳገዱ፣ አትጠራጠሩ። በሽተኛም ብትሆኑ ታማሚ ብትሆኑም ከሕመማችሁ ባትፈወሱም ጽኑ በእግዚአብሔር። እንዳሰባችሁት ሕይወት ባይሳካም ጽኑ በእግዚአብሔር። እግዚአብሔር ቀን አለው። እግዚአብሔር ጊዜ አለው። ሁሉን ይገለባብጠዋል። የምንስቅበት ዛሬ አልቅሰናል፣ የምንስቅበት ቀን ደግሞ ያመጣልናል። ዛሬ አተናል፣ ደግሞ እግዚአብሔር በብዙ ጸጋ፣ ጥበብ፣ ሀብት፣ ጤና፣ ሞገስ የሚጎበኘን ጊዜ ይመጣል። እግዚአብሔር ሁሉ አለው። እህቶቼ ወንድሞቼ please በደንብ አዳምጡኝ። እግዚአብሔር ሁሉ አለው። ምንድን ነው ያጣችሁት ከእግዚአብሔር? እስቲ tell me፣ አንድ ነገር point አድርጉልኝ። ከእግዚአብሔር ይሄን አጣው፣ እግዚአብሔር ይሄን አሳጣኝ የምትሉት okay፣ ቁጠሩ። የምተነፍሱት ትንፋሽ፣ inhale እና exhale የምታደርጉት air አየር፣ you pay for it? ትከፍላላችሁ ለዛ? No. Alright, go out የሆነ ክለብ ሂዱ። ገና ከበሩ entrance ትከፍላላችሁ አይደል? Alright, ለምትጠጡት አልኮሆል፣ ለምታጨሱት ሲጋራ whatever whatever ትከፍላላችሁ።
ለምንተነፍሰው ኦክስጅን እግዚአብሔር ግን አያስከፍልም። ለዝናቡ አትከፍሉም፣ ለፀሐዩ አትከፍሉም፣ ለጤናችሁ አትከፍሉም፣ ተኝታችሁ ለመነሳት አትከፍሉም። እግዚአብሔር ቸር ስለሆነ፣ ኃጢአትም እየሰራን በደልም እየሰራን ቸር ስለሆነ እግዚአብሔር እድሜን በእድሜ ይጨምራል። እግዚአብሔር አለማመናችን ይርዳው። በጣም ደክመናል። አለማመኔን እርዳው ጌታዬ፣ አለማመኔን እርዳው ጌታዬ፣ አንተ ነህና መሸሸጊያዬ፣ አለማመኔን እርዳው ጌታዬ፣ አለማመኔን እርዳው ጌታዬ፣ አለማመኔን እርዳው ጌታዬ፣ አንተ ነህና መሸሸጊያዬ፣ አለማመኔን እርዳው ጌታዬ። አለማመናችን ይርዳልን። በቃ ተንገዳግደናል፣ ግራ ገብቶናል። አይዟችሁ፣ በርቱ። እግዚአብሔር ሐኪም ነው። እግዚአብሔር ሁላችንም ሳይጠየፍ ያክማል። ኑ ወደ እግዚአብሔር፣ ይበቃናል። የትናንቱ ህይወት ይበቃል። በቃ ወደ እግዚአብሔር ኑ። ከዛሬው ሰዓት ጀምሮ ለምን ተገናኘን? I have no idea ለምን እንደተገናኘን we don't know, right። እናንተ ያሰባችሁት game ለመጫወት ነበር። እናንተ ያሰባችሁት game ለመጫወት መሌ መጣ፣ ዲያቆን መሌ፣ ዘማሪ መሌ፣ ከዛ ይሆን የመጣው ይኸው ተገናኘን። ለምን ተገናኘን? We don't know። አሁን በዚህ ሰዓት የኔ game የተጫወታችሁ ዝም ብሎ ወሬ አውርታችሁ ልትለያዩ ነበረ። እግዚአብሔር ግን ጊዜ አለው። እግዚአብሔር ግን ቀን አለው። ይህን የከበዳችሁ ነገር ያዘናችሁበት ነገር ይኖራል። ቤታችሁ የጎደለ ይኖራል። ውስጣችሁ የጎደለ ነገር ይኖራል። እግዚአብሔር ደግሞ የሚሞላ አምላክ ነው። ስለዚህ በዛም በዚህም እያደረገ እግዚአብሔር ይጠራል። መልስ እየመለሳላችሁ ሊሆን ይችላል እግዚአብሔር ዛሬ። ስለዚህ ዛሬውን ወደ እግዚአብሔር ተመለሱ። የድንግል ማርያም ልጅ ይጠብቀናል። እጁን ዘርግቶ ኑ ይለናል። ኑ በቃ ኑ። ውለታው ብዙ፣ ፍቅሩ ብዙ፣ ቸርነቱ ብዙ፣ ርኅራኄው ብዙ። የተሰቀለውን ኢየሱስን ሳየው ጎኑን የተወጋው ክርስቶስን ሳየው ሐሞት የጠጣውን መድኃኒቴን ሳየው አንድ ነገር ገባኝ፣ ይህ ሁሉ ለኔ ነው። አንድ ነገር ገባኝ፣ ይህ ሁሉ ለኔ ነው። የተሰቀለውን ኢየሱስን ሳየው ጎኑን የተወጋው ክርስቶስን ሳየው ሐሞት የጠጣውን መድኃኒቴን ሳየው አንድ ነገር ገባኝ፣ ይህ ሁሉ ለኔ ነው። ማን የሞተልን? ማን የተገረፈልን? ማን የተሰቀለልን? እናታችን፣ አባታችን፣ ወዳጃችን፣ boyfriend፣ girlfriend? ማን የተገረፈላችሁ? ማን የሞተላችሁ? ማን ነው በሚስማር የተቸነከረላችሁ? ማንም እኮ አይደለም። ኢየሱስ ክርስቶስ አምላካችን፣ የድንግል ማርያም ልጅ፣ የድንግል ማርያም አምላክ እሱ ተገረፈ። ለምን? እሱ ተሰቀለ። ለምን? ስለ እኔና ስለ እናንተ። ይህ ቸር መሐሪ የሆነው ኢየሱስ ክርስቶስን ኑ ወደ ቤተ ክርስቲያን ኑ። ደግሞ ወጣቶችን በጣም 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 እግዚአብሔር ይፈልጋል። ወጣትነታችሁ በከንቱ እንዳያልቅ፣ የጉብዝና ወራታችሁ በከንቱ እንዳያልቅ። መሞት አለ፣ መታመም አለ። ዛሬ እንዴት እንደምትውሉ አታውቁትም። ዛሬ ልንጠራ ከኔና ከእናንተ ማለት ዛሬ የሚሞት ሰው ቢኖርስ ተዘጋጅተናል? እውነት እግዚአብሔርን ደስ አሰኝተነዋል? ስለዚህ ዛሬ መዳን ቀን ነው። በርቱ፣ በርቱ፣ በርቱ። አይዞሽ እህቴ፣ አይዟችሁ ሁላችሁም ወጣቶች እዚህ ያላችሁ። ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ሁሌም ክርስቶስን የምታመልክ፣ የምትዘምር፣ የምታገለግል፣ በመቅደሷ ቅዳሴው፣ መሐሌቱ፣ ሰዓታቷ፣ እጣኑ እጣኑ አልናፈቃችሁም? ከዕጣኑ የራቃችሁ ልጅ እያላችሁ ነጠላ ቋጥራችሁ ፍልሰታን ትዝ ይላችኋል። ዛሬ የት ናችሁ? ዛሬ ግን የተለያየ ቦታ ነው ያለ ነው። አልናፈቃችሁም? ደጁ አልናፈቃችሁም? ቅዳሴው አልናፈቃችሁም? ኪዳኑ አልናፈቃችሁም? መሐሌቱ አልናፈቃችሁም? እጣኑ አልናፈቃችሁም? ዝናብ እየመታችሁ የምታስቀድሱት ትዝ ይላችኋል። ዛሬ ምን ነው? ዛሬ ለምን ጠፋችሁበት ከእግዚአብሔር? ይጠብቃችኋል እኮ ዛሬም ያቺ መታችሁ ጸሎት የምታደርጉባት ቦታ እግዚአብሔር አይኑ እዛ ጋር ሁሌ ይጠብቃችኋል። በቃ ተመለሱ። እግዚአብሔር ይጠብቃል። ልጄ ትመጣ ይሆን እያለ ደጁን ያህል በሩን ያህል ልባችሁን ያንኳኳል። ኑ ኑ ኑ፣ ከጠፋችሁበት ኑ ኑ፣ ሰላም ልስጣችሁ እያለ እኮ ነው። ኑ ልቀፋችሁ፣ ኑ ላጽናናችሁ፣ ኑ በከበደባችሁ ነገር ላግዛችሁ እያለ ነው እግዚአብሔር። ስለዚህ አይዟችሁ፣ በርቱ፣ ጠንክሩ። እሺ፣ በደንብ እንገናኛለን። እግዚአብሔር የልቦናችሁ መሻት ይፈጽምላችሁ። እመብርሃን ድንግል ማርያም በጸሎቷ በምልጇ ታስባችሁ፣ ቤትሽን ሁሉ በበረከቷ ትምላው። የቅዱሳኑ ጸሎት በቤታችሁ ይግባ። የእግዚአብሔር ቸርነት አይለያችሁ። እግዚአብሔር የወጣትነት ጊዜያችሁን ወደ ቤቱ ተመልሳችሁ እንደ ቀድሞ እንድትዘምሩ፣ እንድታገለግሉ፣ እንድታመሰግኑት እግዚአብሔር ይርዳችሁ። እግዚአብሔር ያስለቀሰሽን ነገር እግዚአብሔር ያውቃል። እኔ አላውቀውም የከበደብሽን ነገር፣ እግዚአብሔር ግን ያውቃል። ግራ የገባሽ ነገር በሕይወትሽ እንዳለ ታስታውቂያለሽ። በጣም የሚፈትንሽ የሚከብድሽ ነገር ከራስሽ ጋር የሚያሟግትሽ ነገር እንዳለ ራስሽ እየተናገርሽ ነው። ይሄን ለማወቅ ነቢይ መሆን አያስፈልግም፣ ቅድም ስለነገርሽን። ይሄን ግን የሚፈታው እግዚአብሔር ነው፣ ሰው አይደለም። ሰው ሰምቶሽ ይላል፣ የሆነ ነገር የሆነ idea share አረግሽ ይሆናል። ግን ያም ሰው ደግሞ በራሱ ጉድለት አለበት። ያም ሰው ደግሞ የሚያግዘው ይፈልጋል። ስለዚህ ሁሉን የሚያግዘው ማን ነው? እግዚአብሔር። ስለዚህ ወደ እግዚአብሔር ነይ፣ በርቺ፣ አይዞሽ እህት አለም፣ ከእግዚአብሔር ጋር በርቺ፣ ጸልይ። አሁን ደግሞ የጾም ወቅት እየመጣ ነው። Ready ሁኑ be ready። እስቲ ይሄን ዓመት ደግሞ እግዚአብሔርን ላስደስት በሉ። ይሄን ዓመት ደግሞ እስቲ ቆይ ሰከን ልበል፣ ይሄን ዓመት ደግሞ እስቲ ልዘምር፣ እስቲ ልሞክረው። It's okay፣ ሞክሩ። እግዚአብሔር ያ በዛች ሙከራ እንኳን ደስተኛ ነው። ሞክሩ። It's okay። ማንም judge አያረጋችሁ፣ judge ባረጋችሁ don't worry። እግዚአብሔር ግን judge አያረግም። ከአባትም በላይ አባት፣ ከእናትም በላይ እናት ስለሆነ፣ ስለዚህ አሁን ጾም ሊመጣ ነው አይደል? በቃ እበረታለሁ። ከዘፈኑ፣ ከጭፈራው፣ ከዳንሱ ደግሞ ራቅ እልና ደግሞ እስቲ ደግሞ መዝሙር እሰራለሁ። መዝሙር በመዘመራችሁ እናንተ ተጠቀማችሁ፣ ሌሎቹንም ጠቀማችሁ። አንቺ ትናንት እየዘፈንሽ እየጨፈርሽ ዛሬ ትዘምሪያለሽ ይበሏችሁ። It's okay ይበሏችሁ። ክብር ነው የሚሆነው ለእናንተ። ስለ ክርስቶስ የክርስቶስን መንገድ ስትጀምሩ ሰይጣን በጣም ይበሳጫል፣ ይቆጣል። እናንተ ግን ጸጥ ብላችሁ ሂዱ ወደፊት። አይዟችሁ፣ በርቱ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር የወጣትነት ዘመናችሁን ይባርክ፣ የልቦናችሁን ሀሳብ ይፈጽምላችሁ። ግራ አትጋቡ፣ ግራ እንዳትጋቡ ጥበብ፣ ማስተዋል መንፈስ ቅዱስ ይስጣችሁ። እንዳትጨነቁ፣ እንዳታለቅሱ፣ እንባችሁን እግዚአብሔር ያብስ። በጎደለባችሁ ነገር ሁሉ እግዚአብሔር ይሙላላችሁ፣ ቀዳዳችሁ ሁሉ ይሸፍንላችሁ። አቅም፣ power፣ ጉልበት እግዚአብሔር ይስጣችሁ። ከእግዚአብሔር ጋር ሁኑ። እኛም እናግዛችኋለን። ብዙ ወንድሞችና እህቶች አሉ ሊያበረቷችሁ የሚችሉ፣ እነሱን ደግሞ አስተዋውቃችኋለሁ በሌላ ቀን። ስላስገባችሁኝ አመሰግናለሁ።
እኛም እናመሰግናለን ወንድሜ።
አሜን፣ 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 አሜን።
ለሰዓት ለሁሉም ነገር ለምክር በጣም አመሰግናለሁ። በጣም አመሰግናለሁ። ሌላ ጊዜም አብረን እንጫወታለን።
መልካም።
እኔ ጋር ሌሊት ስለሆነ በቃ።
የት ነው የምትኖሪው?
እኔ አሜሪካ ነው የምኖረው።
Okay፣ የት state ነሽ?
ቦስተን።
ቦስተን ማሳቹሴትስ። Okay።
አዎ፣ እዛ ነኝ ያለሁት። እዚህም አለ ቤተክርስቲያን of course፣ እዚህም አሉ። ግን ያው እንደ መቼም ቢሆን እንደ ኢትዮጵያ አይሆንም ሁሉም ነገር ታውቀው የለ።
አይዞሽ፣ አዎ ይስተካከላል፣ ችግር የለውም። አገናኝሻ። እኔም አሜሪካ ነው የምኖረው። በውስጥ ስልክ እንለዋወጥና እናወራለን። ችግር የለውም።
አመሰግናለሁ። ዴዚ፣ ብላኪ፣ ሁላችሁም በቃ እኔ ልውጣ። አመሰግናለሁ። ሌላ ጊዜ ደግሞ እገባለሁ።
እሺ ዴዚ፣ ዴዚ ሰላም ብያለሁ።
Hi፣ አታውራም እንዴ?
አይ፣ እኔ ሳለቅስ እሷም አብራኝ ያለቀሰች። እዛ ነው።
You see crying?
ያሬድ፣ እንዴት ነህ? ሰላም ነው?
እግዚአብሔር ይመስገን። እንዴት ነው ወንድሜ?
እግዚአብሔር ይመስገን ደህና ነኝ።
አሜን አሜን። ፍቅሩ ይብዛልኝ መብራን የመቤታችን።
አሜን አሜን።
አሜን አባቴ። በቃ እኔ ልውጣ፣ እናንተ አውሩ። እሺ፣ እግዚአብሔር ይስጥልኝ። እናወራለን በሌላ ቀን።
እሺ ያሬድ።
Alright፣ እሺ።